ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የዛሬ ህልም ደግሞ በህልም መብረር፣ እስቲ መብረር ስታልሙ የሚሰጠውን ፍቺ እናያለን ማለት ነው። በሰማይ ላይ መብረር፣ ከጣራ ጣራ ላይ መብረር፣ እንዲሁ ወደ ላይ ከፍ ብላችሁ መብረር ሰፊና ዝርዝር ማብራሪያ ይዤላችሁ ቀርቤያለሁ። ዛሬ ግን መሀል መሀል ላይ ደግሞ አንዳንድ ትንሽ አስጨናቂ ፍቺም ያለው አለ። ከዚሁ ከመብረር ውስጥ ፍቺውን እንዳስቀመጡት አድርጌ መፍታት አለብኝ። የሚያበስረውንም እንደማበስረው ሁሉ አስጠንቃቂውንም ለማስጠንቀቅ እንደዛ ማስቀመጥ አለብኝ። ለምን አንዳንድ ጊዜ ስለ ሞት ህልም አትፍቺ ምናምን ያለኝ ሰው ብላችሁኛል። ምን ማድረግ ይቻላል? የፈጣሪ ትእዛዝ ነው። ግን ደግሞ ህልሙን ደግሞ እንደ ማስጠንቀቂያ ስለሆነ ባልፈው ጥሩ ላይሆን ይችላል። ለማንኛውም ወደ ህልሙ ልገባ። እሺ፣ ማንኛውም ሰው በሰማይ ላይ እየበረረ እንደሆነና እንደ ወፍ ከቦታ ቦታ እየተንቀሳቀሰ ልክ እንደ ወፍ ራሱን ወፍ እንደሆነ ቆጥሮ በህልሙ ከቦታ ቦታ እንደሚንቀሳቀስ በህልም ካለመ ይሄን ፍቺ ምንድን ነው? ጉዞውንና ወደ ሩቅ ቦታ መጓጓዝን ያመላክታል። ወደሆነ ሀገር ልትጓዙ ትችላላችሁ፣ ወይም ከአንድ ሀገር ወደ አንዱ ሀገር ግን ሩቅ ወደሆነ ቦታ መጓጓዝን ያመላክታል ማለት ነው። ሌላው ደግሞ በህልም አላሚው ቤት ውስጥ ሊነሳ የሚችለው የተለየ ጉዳይ ወይም የተለየ ፍላጎትንም ሊያመላክት ይችላል። እንደ ወፍ መብረር ማለት ነው። ህልም አላሚው እየበረረ መሆኑን ካየ ነገር ግን ላባዎች በህልም ሳይኖረው እንዲሁ እንደ ወፍ እየበረረ እንደሆነ ካለመ በህይወት ውስጥ ለውጥን ያመላክታል። በህልም ውስጥ እየበረሩና በጣሪያዎች መካከል ስትንቀሳቀሱ፣ እየበረራችሁ ከጣሪያ ወደ ጣሪያ ስትንቀሳቀሱ በህልም ያለመ ወንድ ህልም አላሚ አንደኛ ከሚወደው ወይም የፍቅር አጋር ከጋብቻው መለያየትን ሲገልጽ፣ ሌላው ደግሞ ከእሷ ጋር እንደተለየ ወዲያውኑ ከሌላ ሴት ጋር አዲስ ግንኙነት መጀመርን ወይም ከሌላ ልጃገረዶች ጋር ፈጣን ትስስር ሊኖረው እንደሚችል ያመላክታል። አንድ ሰው በህልሙ ወንድ ነው የሚበረው ግን ከጣራ ወደ ጣራ ከሆነ ከሚወዳት ሰው ይለያይና ከሌላ ሴት ጋር ፈጣን የፍቅር ትስስር ውስጥ ይገባል ማለት ነው። እሺ፣ ቀጣዩ ደግሞ ህልም አላሚው ስለ አንድ ነገር እያሰበ በእውነታው ስለ አንድ ነገር እያሰባችሁ በህልማችሁ እየበረራችሁ እንደሆነ ካለማችሁ፣ በእውነታው የሆነ የሚያሳስባችሁ ጉዳይ አለ። በህልም ስትበሩ ካለማችሁ ያን ያሳሰባችሁትን ጉዳይ ግቡን እንደምትመቱ ወይም ደግሞ እንደሚፈጸም ያመላክታል። እሺ፣ ሌላው ደግሞ በሰማይ ላይ የመብረር፣ ወደ ሰማይ ስትበሩ በህልም ካለማችሁ ፈጣሪ ከፈቀደ በቅርቡ የሀጅ ስነ ስርዓቶችን ለመፈጸም ምልክት እንደሆነ ይገልጻል። ወደ ሰማይ የሚበር ሰው የሀጅ ጉዞን ወይም ደግሞ በሌላው ሃይማኖት ወደ ኢየሩሳሌም መጓዝን፣ ወደ ሃይማኖት ስፍራ መጓዝን፣ ሙስሊሞች ደግሞ ሀጅ የማድረግን ኡምራ ልታደርጉ ወደ ኡምራና ሀጅ ወደሚደረግበት አገር መጓዝን ለሀጅ ጉዞ ለኡምራ ጉዞ ልታደርጉ መሆኑን ይገልጻል ማለት ነው። እሺ፣ ቀጣዩ ደግሞ ህልም አላሚው እየበረረ መሆኑን በህልም ካየና እንደ ወፎች ክንፎች የማይመስሉ ግን የወፍ ክንፍ አይመስልም፣ ክንፍ አለው። የወፎች ክንፍ ሳይሆን የሆነ የፕላስቲክ ይሁን የብረት ይሁን ብቻ በአጠቃላይ ክንፍ አላችሁ፣ ግን የወፎችን አይመስልም። እንደዚህ አይነት ክንፍ እንዳላችሁና እየበረራችሁ እንደሆነ በህልም ካያችሁ ይሄ ፍቺ ምንድን ነው? ጥሩ ስራዎችን መስራት፣ መልካም ስነ ምግባርና በሰዎች መካከል መልካም ስም እንዳላችሁ ያመላክታል። በክንፍ ላይ ስትበሩ ክንፍ ኑሯችሁ ስትበሩ ግን የወፍ ምናምን የአሞራ ክንፍ አይደለም፣ እሱን አይመስልም። እሺ፣ ወደ ሰማይ መብረርና ወደ ምድር ለመመለስ፣ ወደ ሰማይ በራችሁ ወደ ምድር ስትመለሱ በህልም ካያችሁ ይሄ ፍቺ በሽታን ያመላክታል። ግን ደግሞ ይሄ በሽታ ብዙም ሳይቆይ ይድናል ማለት ነው። ወደ ሰማይ በራችሁ ወደ ምድር ካረፋችሁ እንደማለት ነው። ህልም አላሚው በህልም ወደ ሰማይ እየበረረ እንደሆነ ካየና መሬት ላይ በሆነ ነገር ላይ ከወደቀ፣ እንደው እየበረረ መጥቶ መሬቱ ላይ የሆነ ነገር ላይ ድው ብሎ ከወደቀ ይህ ፍቺ በሚመጣው ጊዜ ውስጥ፣ በቀጣዩ ጊዜ ውስጥ ማለት ነው፣ የጠፉ ነገሮችን ማግኘትን፣ ያጣችሁትን ነገር መልሳችሁ ማግኘትን ይገልጻል። ከሰማይ ተምዘግዝጋችሁ መታችሁ መሬት ላይ የሆነ ነገር ላይ ድው ብላችሁ ከወደቃችሁ ማለት ነው። አሁን ደግሞ እስቲ ላላገቡ ሴቶች ስለ መብረር የሚሰጠውን ፍቺ እንመልከት። እሺ፣ የህልም ፈቺዎች እንደገለጹት ከሆነ ባላገባች ሴት ልጅ ህልም ውስጥ መብረር ሲተረጎም በስራዋ፣ በትምህርቷ፣ በማንኛውም ደረጃ ላይ የሚገባትን ፍላጎትና ግብ ላይ ለመድረስ እንደምትችል ማሳያ ነው። በስራዋም ሊሆን ይችላል፣ በትምህርቷም ሊሆን ይችላል። ያላገባች ሴት ስትበር ካየች ግቧን ስኬት ላይ እንደምታደርስ ያመላክታል። አንዲት ያላገባች ሴት ልጅ በህልሟ ከአንዱ ተራራ ወደ ሌላው ተራራ እየበረረች እንደሆነ ካለመች ይሄ ፍቺ ከትዳር ጓደኛዋ ጋር መቀራረቧን የሚያሳይ ምልክት ነው። ከተራራ ወደ ተራራ የምትበር ከሆነ ያላገባች ሴት የምታገባውን ሴት ወንድ እንደምታገኝ፣ የምታገባው ሰው ጋር በቃ በቅርቡ እንደሚቀራረቡ እንደሚገናኙ ያመላክታል። ይቺ ያላገባች ሴት በምታውቀው ቤት ላይ እንግዲህ የምትበረው ከላይ ነው፣ ግን የምትበርበት ቦታ የምታውቀው ቤቶች መካከል እየበረረች እንደሆነ ካየች ይህ ራዕይ ከነዛ ሰዎች ጋር ከቤቱ ባለቤቶች ጋር የጠበቀ ግንኙነት ሊኖር ይችላል፣ ወይም ጋብቻዋን ሊያመላክት ይችላል። አሁን ለምሳሌ እኔ አላገባሁም፣ በህልሜ ግን የነ ከበደ ቤትን አውቃለሁ እና የነ መሐመድን ቤት አውቃለሁ ልበላችሁ። ከነሱ ከማውቃቸው ቤቶች ላይ አናታቸው ላይ ጣራው ላይ ስበር ካየው ወይ ከነሱ ጋር የጠበቀ ግንኙነት ይኖራል፣ ወይ ከነሱ ቤት ውስጥ አንድን ሰው አገባለሁ፣ ጋብቻ ይፈጠራል ማለት ነው። እሺ፣ ለኋላው ድምፅ ለሚፈጠረው ይቅርታ ጠይቃለሁ። አንዲት ያላገባች ሴት ልጅ በህልም ውስጥ እየበረረች መሆኗን ማየት በህልም አላሚዋ ህይወት ውስጥ ብዙ አዎንታዊ ለውጦች መከሰቱን ያሳያል። ህይወቷ በተሻለ ይቀየራል ማለት ነው። ይህ ራዕይ ፈጣሪ ፈቅዶ ስትበር ማለት ነው። ፈጣሪ ፈቅዶ የምስራች መስማቷን እና ደስታ ወደ እሷ እንደሚመጣ ይገልጻል። እሺ፣ እንቀጥላለን ማለት ነው። ህልም አላሚው ሌላኛው አሁን ደግሞ ስለ ወንድ ነጠላ፣ ያላገባ ወንድ ነጠላ ህልም አላሚ በማንኛውም በሽታዎች እየተሰቃየ ከሆነና ወይም ማንኛውም ሴት ትሆናለች፣ ሴትም ትሆን ትችላለች። በእውነታው እየታመማችሁ ከሆነና በበሽታ እየተሰቃያችሁ ከሆነ በህልማችሁ ስትበሩ ካያችሁ ከበሽታ ማገገምን ያመላክታል። አሁን ደግሞ ለባለትዳር ሴት እንፍታ። ባለትዳር ሴት ወደ ሰማይ እየበረረች እንደሆነ በህልሟ ካየች በስራዋ በማንኛውም ነገሯ ላይ ትልቅ ቦታ እንደምትደርስ ያሳያል። ከፍ ያሉ ግቦችና ምኞቶቿን እንደምታሳካም ይገልጻል። ይቺ ባለትዳር ሴት ከአንድ ቤት ጣራ ወደ ሌላው ስትበር ካየች ይህ ራዕይ ከባለቤቷ ጋር መለያየትና ከሌላ ሰው ጋር መገናኘትን ፍላጎቷን ያሳያል። ከሆነ ከሆነ ቤት ወደ አንድ ቤት ከዘለለች ባለትዳር ሴት ከባሏ ተለያይታ ሌላ ወንድ ታገባለች እንደማለት ነው። እሱ ጋር ተፋታ ማለት ነው። ሌላ የማግባት ፍላጎቷን ይገልጻል። እሺ፣ ባለትዳር ሴት መብረርና በራ ስታርፍ በህልም ከተመለከተች በህይወቷ ውስጥ እየተከሰቱ ካሉት ጎጂ ነገሮች አንዱ ችግሮችን ያመላክታል ማለት ነው። ችግሮችና ቀውሶች በህይወቷ ውስጥ እየተከሰቱ ካሉት ችግሮችና ቀውሶች ሁሉንም ታስወግዳለች እንደማለት ነው። ባለትዳር ሴት ከማይታወቅ ቤት ወደ ሌላ ቤት ስትበር በህልም ካየች ይህ ፍቺ ወደ እዛኛው ዓለም ወደ ቀጣይ ዓለም መጓዟን ያመላክታል። ምንድነው ቀጣይ ዓለም ታውቁታላችሁ። ይሄ ነው ይሄ ማነው ስሙ ደስ የማይለውን መጥራት ስለማልፈልግ ነው። እንግዲህ ባለትዳር ሴት ከማታውቀው ቤት ወደማታውቀው ቤት ጣራ ላይ እንግዲህ በላይ ሆና ከዚህኛው ቤት ወደዚህኛው ቤት ወደማታውቀው ስትበር ካለመች ወደዛኛው ዓለም መዛወሯን ልትዛወር እንደሆነ ይገልጻል። ይሄ የፈጣሪ ፍቃድ ነው እንጂ እንደ ህልም ፍቺ። አንድ ያገባች ባለትዳር ሴት በህልሟ በእርግጠኝነት ከመሬት ውስጥ በተወሰነ መጠን እንግዲህ ከመሬት ወይ በተወሰነ መጠን ከፍ ብላ እየበረረች እንደሆነ ካየች ይህ ራዕይ ከባልደረባዋ ጋር የመረጋጋትና የሰላም የፍቅር ኑሮን እየኖረች እንደሆነ ይገልጻል ማለት ነው። ከመሬቱ የተወሰነ ከፍታ እንዲመታ እየበረረች እንደሆነ ከተመለከተች ባለትዳር ሴት። ነፍሰ ጡር ሴት ደግሞ እየበረረች እንደሆነ በህልም ካየች እና ስትበር ደግሞ ደስተኛ ከነበረች ይሄ ፍቺ ምንድነው? በሚቀጥለው ጊዜ ልጇን ለማየት ወይም ወልዳ ለማየት ጉጉቷን ይገልጻል። አንዲት ነፍሰ ጡር ሴት እንደ ወፍ እየበረረች እንደሆነ በህልም ካየች ይህ ራዕይ ብልጽግናዋን፣ ሀብት እንደምታገኝ፣ ገንዘብ እንደምታገኝ እንዲሁም ደግሞ የምትወልደው ልጅ ምናልባት ወንድ ጾታ ሊሆን እንደሚችል ይገልጻል ማለት ነው። አሁንም ነፍሰ ጡር ሴት በሰማይ ላይ ወደማይታወቅ ቦታ እየበረረች እንደሆነ በህልም ካየች፣ ወደማታውቀው ቦታ ሰማይ ላይ ሆና እየበረረች እንደሆነ ካየች ይሄ አሁንም ፍቺው ወደ እዛኛው ዓለም መጓዝን እንደሆነ ይገልጻል ማለት ነው። ይሄንንም ፈጣሪ ነው የሚያውቀው። የተፈታች ሴት በህልም እየበረረች እንደሆነ ካየች ጭንቀቶችና ችግሮች በህይወቷ ውስጥ መቋረጣቸውንና በህይወቷ ውስጥ ያሉትን ጭንቀቶች፣ ችግሮች፣ ብስጭቶች በሙላ እንደምታስወግድ ያመላክታል። ሌላው ደግሞ አሁንም ይቺ የተፈታች ሴት ስትበር ካየች ከችግር ከመንገዷ የሚያደናቅፉ ቀውሶችን ማስወገዷን ይገልጻል። በአጠቃላይ ለተፈታች ሴት የችግር ምናምን ሀሳብ ጭንቀት ስትፈታ ያጋጥማት የነበረውን ጭንቀቶች በሙላ እንደምታስወግድ ይገልጻል ማለት ነው። ለተፈታች ሴት። አንድ ያገባ ህልም አላሚ እሺ፣ አንድ ያገባ ወንድ ህልም አላሚ ማለት ነው። ከአንድ ቦታ ወደ ሌላ ቦታ እየበረረ እንደሆነ በህልም ካየ ህልም አላሚው ሚስቱን ይፈታና ወዲያውኑ ሌላ ሴት እንደሚያገባ ይገልጻል ማለት ነው። ጉድ እኮ ነው። እሺ ይኸው ህልም በአንድ ወንድ ህልም አላሚ ከአንዱ ቤት ወደ ሌላው ቤት በሰማይ እየበረረ መሆኑን ካየ ይህ ህልም አላሚ ሁለት ሴቶችን እንደሚያገባ የሚናገር ህልም ነው። አንድ ወንድ ህልም አላሚ ከአንዱ ቤት ወደ አንዱ ቤት ጣራ ላይ ከዚህኛው ቤት ወደዚህኛው ቤት ወይም ከዚህኛው ቤት ወደዚህኛው ቤት በሮ ሲሄድ ካየ ሁለት ሚስቶችን እንደሚያገባ የሚናገር ህልም ነው ማለት ነው። እሺ ይሄ ወንድ ህልም አላሚ ከቤቱ ጣሪያ ወደ ሴት ልጅ ቤት ጣሪያ የሚያውቃት ሴት ልጅ ወይም የማያውቃት ብቻ ከራሱ ቤት ወጥቶ ወደሚያውቃት ሴት ልጅ ቤት ጣራ ወይም ወደማያውቃት ሴት ልጅ ቤት ጣራ እየበረረ እንደሆነ መሆኑን ካየ ይሄ ያችን ልጅ እንደሚያገባ እዛ ቤት ውስጥ ያለችን ልጅ እንደሚያገባ ይገልጻል ማለት ነው። የሚገርም እኮ ነው። ባለትዳር ወንድ እኮ ነው ይሄን ካለመ ይሄ ነገር የሚፈጸመው። በእውነታው ባለትዳር ሆኖ በህልሙ ከቤቱ ወደ ሌላ ሰው ቤት ጣራ፣ ወደ ሴት ልጅ ቤት ጣራ፣ እንግዲህ በህልሙ የሚያያት የሆነች ሴት ትኖራለች። በህልሙ ወደ እሷ ቤት ጣራ ሲበር ካየ እሷ ልጅ እንደሚያገባት ነው። እንደገና ከአንዱ ቤት ጣራ ወደ አንዱ ቤት ጣራ ከበረረ ደግሞ ሁለት ሚስት እንደሚያገባ ነው። ጉድ ነው። እሺ በህልም ውስጥ በረራን ማየት ወደ ሩቅ ቦታ መጓዝንም ያሳያል ማለት ነው። ይኸው ያገባ ወንድ ህልም አላሚ እየበረረ እንደሆነ በህልም ካየና እንደገና ወደ ምድር ካልተመለሰ፣ እየበረረ ወደ ምድር መመለስ ካልቻለ ይሄም ወደዛኛው ዓለም መጓዝን ሊያመላክት ይችላል ማለት ነው። እሺ አሁን ደግሞ ወደ normal ፍቺ እንገባ። ከወንድ ህልም አላሚ ወጥተናል። ህልም አላሚው ወደ መሬት ሳይመለስ ወደ ሰማይ እየበረረ መሆኑን ካየ ራእዩ መከራን፣ ጭንቀትን፣ አንዳንድ መጥፎ ስሜቶችን እንደገና ቅድም ያልኩትን ነገርም ያካትታል። ይሄ ያጋጥመዋል ማለት ነው። ጭንቀት፣ ችግር ምናምንና ወደዛኛው ዓለም ጉዞ። ህልም አላሚው ምንድነው? ህልም አላሚው በአካባቢው ከበረረ ብዙ ጠቃሚ ነው። ይሄንን ልለፈው። እሺ ህልም አላሚው ከደመና በላይ እየበረረ መሆኑን በህልም ሲያይ፣ እንግዲህ ከደመና በላይ እየበረራችሁ እንደሆነ ይሄን ህልም ካያችሁ የሚያመላክተው ወደ ጽድቅና ወደ ፈጣሪ መፍራት እየቀረባችሁ እንደሆነ ያመላክታል። እንደገና ደግሞ ከደመና በላይ መብረር ራእይ እንዲሁ ከደመና በላይ ስትበሩ ማየት ከመጥፎ ጓደኞች ለዓለም እንድትላቀቁ ማስጠንቀቂያ እንደሆነ ያመላክታል። አለመታዘዝ፣ ኃጢአትን መስራት፣ መጥፎ ነገሮችን በሙሉ እንድታቆሙ የሚገስጻችሁ ህልም ነው ማለት ነው። በደመና መካከል የመብረር ራእይ ደግሞ ደመና ላይ መካከል መብረር ደግሞ ወደዛኛው ዓለም ጉዞን ያመላክታል። ባለትዳር ሴት ህልም አላሚ በደመና መካከል እየበረረች እንደሆነ በህልም ካየች ከፍ ያለ ምኞቶቿን እና ግቦቿን ለማሳካት ጥረት እንደምታደርግ ይገልጻል ማለት ነው። እሺ አሁንም ህልም ፈቾች እንደተናገሩት ከመሬት ተነስቶ ወደ ሩቅ ቦታ በመጓዝ ባለ ራእዩ የመብረርን ትርጓሜ በጣም በከፍተኛ ቦታ ላይ ስትበሩ ካያችሁ ሩቅ ቦታ መጓዝን ነው። ህልም አላሚው በሰማይ ላይ እየበረረ እንደሆነ በህልም ካየ ይሄ ራእይ በህልም አላሚ ህይወት ውስጥ ደስታንን፣ ሀዘንንም መቀልቅል ነገርንም ሊያመላክት ይችላል ይላል። ሌላው የመጨረሻው ደግሞ ህልም አላሚው በነጭ ክንፍ እየበረረ እንደሆነ በህልም ካየ ፈጣሪ ከፈቀደ ሀጅና ኡምራን ሊያደርግ እንደሆነ ወይም ወደ ሃይማኖታዊ ቦታዎች ሊጓዝ እንደሆነ ይገልጻል። ቀጣዩ ደግሞ ክንፍ በሁለት ክንፍ እየበረራችሁ እንደሆነ ካለማችሁ፣ ባለትዳር ሴት በሁለት ክንፍ እየበረረች እንደሆነ በህልም ካየች ይሄ የተትረፈረፈ ምግብና እርዚቅ እንደምታገኝ፣ ሲሳይ እንደምታገኝ ይገልጻል። አሁንም ባለትዳር ሴት በህልም ውስጥ በክንፍ ስትበር ማየቷ እሷን የሚደግፉ ከጎኗ የሚቆሙ ሰዎች መኖራቸውን ይገልጻል። ይቺው ህልም አላሚ ከታመመችና በህልሟ በክንፍ አውጥታ እየበረረች እንደሆነ ካየች ማገገምንና መዳንን ይገልጻል። በሁለት ክንፍ እየበረራችሁ መሆኑን ማለም ደግሞ ማንኛውም ሰው ራእዩ የሚያመላክተው ብዙ ገንዘብ እንደምታገኙና ባለጠጎች ሀብታሞች እንደምትሆኑ ነው። ድሃ ሁናችሁ ሁለት ክንፍ አውጥታችሁ ከበረራችሁ ሀብታም እንደምትሆኑ ይገልጻል ማለት ነው። ውድ ተመልካቾች እንግዲህ ይበቃናል። ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በቀጣይ ህልም ፍቺ እስከምንገናኝ ድረስ like አድርጉ፣ subscribe አድርጉ። ደግሞ አንዳንድ ደግሞ በህልም ፍቺ ዙሪያ comment ማስቀመጥ ህልማችሁን ብቻ ሳይሆን አስተያየት ደግሞ ስጡ። አስተያየት አትሰጡም፣ ህልማችሁን ብቻ ነው comment ላይ የምታስቀምጡ። ይሄን አድርጊ፣ ይሄን አድርጊ፣ ይሄን አስተካኪ፣ እንደዚህ ሆነ በሉኝ እንዳስተካክል ማለት ነው። እናንተ ዝም ብላችሁ ህልማችሁን ብቻ ነው የምትጽፉት። በህልም ደግሞ እኔ comment ላይ ያሉትን እኔ live ስለምገባ በተከታታይ live ላይ እፈታላችኋለሁ። ከቪዲዮ ከሌለ ደግሞ አጠር አጠር ያለ ከሆነ መልስ መልሳለሁ። ስለተከታተላችሁን ከልብ አመሰግናለሁ። ደህና ቆዩ።